በቀጣይነት የቢዝነስ መረጃዎች ወደ እናንተ ይደርሳሉ። ከቤተልሔም አየነው መረጃዎቹን እንከታተላለን። ቤቲ፣ ወደ መረጃዎች ማለፍ ትችላለሽ።
አመሰግናለሁ ሀብታሙ። ጤና ይስጥልን፣ እንደምን አላችሁ የተከበራችሁ ተመልካቾቻችን። ከሰዓቱ የቢዝነስ ዘገባዎች ጋር አብራችሁን ቆዩ። በጎንደር ከተማ በከብት ማድለብና በእንስሳት እርባታ የተሰማሩ ግለሰቦች በዘርፉ ተጠቃሚ መሆናቸውን ተናገሩ። በዘርፉ ሰፊ የስራ ዕድል የተፈጠረ መሆኑን የጎንደር ከተማ አስተዳደር እንስሳትና ዓሳ ሀብት ልማት ተጠሪ ጽሕፈት ቤት አስታውቋል። በዘርፉ የተሰማሩ ግለሰቦች የሚያነሱትን የመስሪያና የመሰረተ ልማት ጥያቄዎችን ለመመለስ እየተሰራ መሆኑን ተገልጿል። አገኘው አበባ።
በጎንደር ከተማ በእንስሳት ማድለብ የተሰማሩት መሰረት አግማሴና ደስ ያስናቀው ስራውን ከጀመሩ ከ10 ዓመታት በላይ አስቆጥረዋል። ከ100 በላይ ሰንጋዎችና የወተት ላሞችን እየተንከባከቡ የሚገኙት ወጣቶቹም ዘርፉ ከተሰራበት ሕይወትን ይቀይራል፣ የተሻለ ገቢም እንደሚገኝ አቶ ደሴ ጠቅሰዋል።
ያው ስንገዛ በ40 ሺህ ብርም 50 ሺህ ብርም እንገዛለን፣ እስከ 60 ሺህ ብር እንገዛለን። ያው ስንሸጥ ደግሞ ያው ብዙ ጊዜ ይበላሉ። 4 ወር 5 ወር ነው የምናበላ። 4 ወር 5 ወር ከበሉ በኋላ እስከ 200 ሺህ የሚሸጥም አለ፣ 150 የሚሸጥም አለ። ያው እንደ ወቅቱ ነው።
በእንስሳት እርባታ ተሰማርተው ባገኙት ውጤት ቤተሰቦቻቸውን ለመምራትና ልጆቻቸውን ለማስተማር እንደበቁ የገለጡት አርሶ አደር ደማስ ታከለ 10 የወተት ላሞችን እያረቡ ለአካባቢው ነዋሪዎችም ወተት እያቀረቡ መሆናቸውን አንስተዋል።
ብዙ ገንዘብ ነው የሚገኘው። እኔ እንደ ትልቅ ደሞዝተኛ ነው የማገኘው። አሁን እያንዳንዱ ግለሰብ አሁን በትክክል ማገኘው ሰባት ስምንት ክራይተኛ አለኝ። ከዚያ በወር አንዱ 10 ሺህ ብር፣ ከአንዱ 12፣ አንዱ 14 ሺህ ብር ነው ማገኝ ከእያንዳንዱ እንኳ ኮንትራተኛው እንኳ። ከዚህ የበለጠም የለም። ከዚህ የበለጠ ጥቅም አይገኝም። አንድ ጥጃ እኮ ዛሬ 70 80 ሺህ ብር ገብቷል አንድ ጥጃ።
የጎንደር ከተማ አስተዳደር እንስሳትና ዓሳ ሀብት ልማት ተጠሪ ጽሕፈት ቤት ኃላፊ አቶ ኃይሉ አለሙ በከተማ አስተዳደሩ ወጣቶችን በማደራጀት የእንስሳት ማድለብ ስራ እየተከናወነ እንደሚገኝ ገልጠዋል።
በከተማ አስተዳደሩ 10 ቀበሌዎች ተለይተው በ10ሩ ቀበሌዎች 30 መንደር በመለየት በክላስተር ደረጃ የማድለብ ስራ እየተሰራ ነው ያለ። ከዚህ ጀርባ የምታየው 133 ማህበር ታግለ ህደግ የሚባል ማህበር ነው። የሰራ መልካም የሚባል ደግሞ በወተት ሀብት ልማት ተሰማርተው የሚሰሩ ስድስት ማህበራቶች አሉ።
በከተማ አስተዳደሩ በእንስሳት ማድለብና እርባታ ሰፊ የስራ ዕድል እየተፈጠረ መሆኑን የጠቀሱት አቶ ኃይሉ በዘርፉ ከቤተሰብ ፓኬጅ ጀምሮ እስከ ኢንቨስተርነት የደረሱ ባለሀብቶች እንዳሉም አብራርተዋል።
በተለይ በወተት በማድለብና በዶሮ በእንቁላል ማምረት እስከ 16 እስከ 17 ሚሊዮን እንቁላል በአመት የተመረተበት፣ እስከ 100 ሺህ ዶሮ ድረስ ማርባት የቻሉ፣ ከ50 ጫጩት ተነስተው ወደ 100 ሺህ ደርሰው ወደ ኢንቨስትመንት ተሸጋግረው የሚገኘውን ምርት ለከተማ አስተዳደሩ የመንግስት ሰራተኛና ለዝቅተኛ ነዋሪዎች በዝቅተኛ ዋጋ የገበያ ማረጋጋት ስራ ሁሉ እየተሰራበት ያለ ሁኔታ ነው ያለና ዘርፉ በጣም ጠቃሚ ነው። በርካታ ወጣት የስራ እድል የተፈጠረበት ነው።
በእንስሳት ማድለብና እርባታ የተሰማሩ ግለሰቦች የተሻለ ገቢ እያገኙ ቢሆንም ከዚህ በተሻለ ለማስፋት ግን ሊፈቱላቸው የሚገቡ ጥያቄዎችን አንስተዋል።
ያው ተከራይተን ነው የምንሰራ። የራሳችን ቢሆን ላም በሰፊው እንትን ማለት እንችላለን። ለከተማው ራሱ ወተት አቅርቦት ማቅረብ በሰፊው የምናቀርብ ነበር። ግን የቦታ ችግር አለብን። ክራይ ነው ያለን። ውሃም ችግር አለብን። ውሃ ያው እንደዚህ ሩቅ ነው የምናመጣ፣ በአህያ ጭነን ነው የምናመጣ። የውሃ ችግር አለ፣ የመብራት ችግር አለ።
በዘርፉ የሚነሱ ጥያቄዎች ተገቢ መሆናቸውን የጠቀሱት ጽሕፈት ቤት ኃላፊው ከተማ አስተዳደሩና የክልሉ እንስሳትና ዓሳ ሀብት ልማት ተጠሪ ጽሕፈት ቤት ለመፍትሄው በጋራ እየሰሩ መሆናቸውን ጠቅሰዋል።
እነዚህ በወተት ሀብት ልማት በማድለብ ስራ የተሰማሩ፣ በንብ እርባታ፣ በአጠቃላይ በእንስሳት የሌማት ትሩፋትን ተግባር የሚያደርጉ አርሶ አደሮች ሙሉ ድጋፍ ያስፈልጋቸዋል። አንደኛው የቦታ access ነው። የቦታ access አሁን በክላስተር የማድለብ ክላስተር፣ የወተት ክላስተር፣ የዶሮ እርባታ ክላስተር በሚል እያስለየን ነው ያለን። ወደ 5.2 ሄክታር መሬት አሁን ከተማ አስተዳደሩ ፈቅዷል። ለዚሁ shed መስሪያም ወደ 50 ሚሊዮን ብር ተፈቅዷል። አሁን በዝግጅት ላይ ነው፣ ግን ይሄ በቂ አይደለም።
የኢትዮጵያ ብሔራዊ ባንክ በዛሬው ዕለት በሁሉም ባንኮች የተለያዩ ሀገራትን ገንዘብ እያገበያየ ነው። በተመሳሳይ ባንኩ የዛሬውን ዕለት የወርቅ ግብይት መረጃ ደርሶናል። ተከታትለን እንመለስ።